አፄ ቴዎድሮስና የኢትዮጵያ አንድነት፣ ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን። ምዕራፍ 17ን እንደሚከተለው እናቀርባለን። ምንም እንኳን የንጉሠ ነገሥትነት ሥልጣናቸው በነራስ አሊ ቢገፈፍም ለአፄ ቴዎድሮስ የነጋሲነት አባት አፄ ዮሐንስ ሳልሳይ ናቸው። የዮሐንስም ዘር ከላይ ከጎንደር ነገሥታት በቀጥታ የመጣ ነው። አወራረዱም በአንድ መስመር ከዚህ እንደሚከተለው ይሆናል። አፄ ፋሲል አፄ ዮሐንስ አንደኛን ወይም ጻድቁን፣ ዮሐንስ አፄ ኢያሱ አድያም ሰገድን፣ ኢያሱ አፄ በካፋንና አፄ ዮሐንስ ሁለተኛን፣ ዮሐንስ አፄ ተክለ ጊዮርጊስን፣ ተክለ ጊዮርጊስ እኚህን አፄ ዮሐንስ ሳልሳይን ይወልዳሉ። በዘመነ መሳፍንት የድብልቅልቅ ዘመን አንዱ መስፍን ሲያነግሳቸው ሌላው ሲያባረራቸው አባታቸው ተክለ ጊዮርጊስ 6 ጊዜ ወደ ዙፋን ከወጡ በኋላ 6 ጊዜ ከዙፋን ተባረዋል። ግዕዝኛው መጽሐፍ ተፍጻሚተ መንግሥት ተክለ ጊዮርጊስ ይላቸዋል። አሁን ደግሞ የራስ አሊ እናት ወይዘሮ መነን ከልጃቸው ከራስ አሊ ጋር በመስማማት የእቴጌነት ዘውድ ለመድፋት ሲሉ በዙፋን የነበሩትን አፄ ሳህለ ድንግልን አባረው ዮሐንስን በዙፋን እንዳስቀመጡ እንዳነገሷቸውም ባለፈው አንብበናል። ከዚያ ወዲህ ባልና ሚስቱ ስምምነት ስላጡ ዮሐንስ በቅያሜ ስሜን ወደ ደጃዝማች ውቤ ዘንድ ሄደው እንደተቀመጡ ውቤና አሊ በመካከሉ ሲታረቁ ዮሐንስም ተመልሰው ከባለቤታቸው ከእቴጌ መነን ጋር በስምምነት ተቀመጡ። ቀጥሎ መነንም አሊም በደጃዝማች ካሳ ተሸንፈው በነበሩበት ጊዜ ዮሐንስም ከተሸናፊዎች ጋር ትንሽ ጊዜ እንደቆዩ ከነዚህ ተለይተው ለብቻቸው ተቀመጡ። አፄ ቴዎድሮስ በጳጳሱ በአቡነ ሰላማ ተቀብተው ሲነግሱ ከበዓሉም ሳይካፈሉ ከጳጳሱም ጋር ሳይገናኙ ገርበብ ብለው ለብቻቸው በተቀመጡበት ጊዜ ከእኔ አባት ከአቡነ ሰላማ ጋር ለምን አይተባበሩም? እስካሁንስ ለምን ሄደው ሳይገናኟቸው ቆዩ? የሚል ተግሳጽ ከቴዎድሮስ ስለደረሰባቸው በፍርሃት ጭምር ከእጨጌ ወልደ ማርያምና ከቄስ አፄ ገብረ መድኅን ጋር ሄደው ከጳጳሱ ጋር ተገናኙ። የሆነ ሆኖ አንድ ጊዜ ዘውድ ደፍቶ በይፋ የነገሰ ሰው ከዙፋን ወርዶ ከቤተ መንግሥት ከተባረረ በኋላ አኗኗሩ አስቸጋሪ ይሆንበታል። እዚያው የነጋሲ ዘሮች በግዞት የሚቀመጡበት ወህኒ አምባ ሆኖ በድርጎ ካልኖረ በቀር እንደ ልቡ ማናቸውንም ስራ ሰርቶ ትምህርትም እንዳለው እንደ ተራ ካህን እቤተ ክህነት ገብቶ እያገለገለ ወይም ገበሬ ሆኖ እያረሰ ነጋዴም ሆኖ እየነገደ መኖር አይችልም። ይህም ቢያደርግ ትርፉ የተመልካች መሳቂያና መሳለቂያ መሆን ነው። በዚህ ምክንያት ዕድለቢሱ ሳልሳይ ዮሐንስ ቀደም ባለው ጊዜ በበጌምድርም በትግሬም ከነበሩት በተለይ ከሞንሲኞር ደጃኮቢስ እና ከነ አባ ገብረ ሚካኤል እውቂያ ነበራቸውና በእነርሱና በፈረንሳዮች ምክር ተመርተው የእርዳታ ገንዘብ ለመለመን ከዚህ ቀጥሎ ያለውን ደብዳቤ ለፈረንሳይ ንጉሠ ነገሥት ለናፖሊዮን ቦናፖርት፣ ሙሉ ስሙ ሻርል ሉዊ ናፖሊዮን ቦናፖርት፣ እንደዚህ ሲሉ ጽፈዋል። ዛቲ ጦማር ዘተፈነወት እምኀበ ንጉሥ ዮሐንስ ትብጻሕ ኀበ ንጉሥ ሉዊ ናፖሊዮን። እንዴት ነው? ደህና ነውን? እግዚአብሔር በቸርነቱ በአባቴ መንግሥት አስቀምጦኝ ነበረ። ኋላ ግን ፍቃዱ ባይሆን ሻረኝ። ዛሬ ተቸግሬ ተቀምጫለሁ። ምግቤን እንደተቻለው ይርጠቡኝ። በእኛ አገር ስርዓት ንጉሥ ከተሻረ በኋላ ከቤቱ ይቸገራል እንጂ ከሰው ቤት አይሄድም። ተርቤያለሁ። ይህንን ያስላከኝ ምክንያት የኢየሱስ ክርስቶስ የእግዚእትነ ማርያም ልጆች ከሆነ አንድ ነን ብዬ ነው እንጂ ከዚህ ቀደም መተዋወቅ ኖሮኝ አይደለም። እግዚአብሔር ይቀብከ ተአሜን። ደብዳቤው ቀንና ዓመተ ምሕረት አልተመለከተበትም። ፕሮፌሰር ሩበንሰን እንደ አውሮፓ አቆጣጠር 1854 ዓ ም ላይ መድበውታል። ይህም በእኛ ወደ 1847 ዓ ም ላይ ይሆናል። ይኸውም ማለት አፄ ቴዎድሮስ በነገሱ በሁለተኛው ዓመት መሆኑ ነው። ይህም ዓመት አፄ ቴዎድሮስ የማሳመን ፊታቸውን ወደ ወሎና ወደ ሸዋ የመለሱበት ዓመት ነው። ለዚህም ደብዳቤ ናፖሊዮን ሳልሳይ መልስ መስጠቱን እርዳታ መላኩን ተመዝግቦ አልተገኘም።